ተዋብሽ ሕይወት ያድሳል።
አዲስ አበባ ተዋብሽ፣ ከኔ በቀር፣ ለገንዘብ አትሙቺና ሌሎች ዘመን አይሽሬ ዘፈኖች ያቀነቀነ ድምፃዊ ነው። በርካታ ግጥምና ዜማ ለሌሎች ድምፃውያን በመስጠትም ይታወቃል። ሸዋንዳኝ ወልደየስ የክብር ዘበኛ ሙዚቃና ቲያትር ክፍል ካፈራቸው አንጋፋ የኪነት ሰዎች አንዱ ነው። በአሁኑ ጊዜ ከልጅነት ጀምሮ በኖረበት ኮተቤ ኪዳነ ምሕረት አካባቢ ይኖራል።
ተሰማ ባዳማይ ከጅላት የጀግኖች ከተማ።
እኔ ያደግኩት በሰሜን ሸዋ ወደ ቡልጋ አውራጃ ነው። ጠላት በገባ በ4 ዓመቱ ነው የተወለድኩት። አባቴ ሲሞት እኔ ወደ አጎቴ እዚህ አዲስ አበባ እንግሊዝ ኤምባሲ ነበር የሚሰራው። አምጡልኝ ወንድሜ ልጅ ብሎ እሱ እዛ መጥተው ለእሱ ሰጡኝ፣ አስረከቡኝ። አጎቴ ጋር እንግሊዝ ኤምባሲ ፈረስ ጋላቢ ነበረ የኔ አጎት። ቤተሰቡ ሚስትየዋም ስለማትፈቅደኝ ከዛ ወጣሁ። ከእነሱ ወጥቼ ሄድኩ ወደ ውጭ፣ ወደ ሀገሬ ለመመለስ ስል ሰው አገኘሁ። እንደ ልጅ አድርጌ አሳድግሃለሁ የሚለ ሰው ስላገኘሁ እዛ እሳቸው ቤት ገባሁ። አሁን ሸዋንዳኝ ወልዴ ስባለው ባሳደጉኝ ነው የምጠራው። ወላጅ አባቴ ተዘራ ነው የሚባለው። እሳቸው ጋር አደግኩ። በዚህ በላምበረት አካባቢ ያደግነው። ከዛ በኋላ የአሜሪካ ከብቶች እዚህ ላምበረት መጥተው ሲገቡ ሁለት አሜሪካኖች አብረው ነው የመጡት። ከዛ ባሻገር እኔ እዛ ከመግባቴ በፊት ወንድራድ ትምህርት ቤት እማር ነበር እዚህ ኮተቤ። እዛ ስራ ገባሁ።
ላምበረት ማለት ነው።
አዎ። ከዛ ጃንሆይ በሶስት በሶስት ቀን እየመጡ ያው ነበረ ከብቶቹን የመጡ ጆሮዬን እየያዙ ይጠይቁ የነበር እሳቸው ጃንሆይ። ከዚህ በኋላ አባህና ጠርተው ልብስ እንዲሰፋለት ገበርዲ ብለው ትእዛዝ ይሰጣሉ። አባህና ታዘዙ። ገበርዲ ልብስ ተሰፋልኝ። የመጀመሪያ ገበርዲ ልብስ የለበስኩ እኔ ነኝ። በዚህ አካባቢ ጫማ የሚያረኩት የመጀመሪያ እኔ ነኝ። ተጓደኞቼ ሁሉ።
የት? እዛው ላምበረት በምትሰራበት ጊዜ?
ላምበረት በምሰራ ጊዜ ቤቴ በዛው አካባቢ ነበረ። ከዛ በኋላ እንግዲህ እዚህ 3 ዓመት እንደሰራሁ ከብት እርባታ ሚያዝያ 7 ሲከበር የነጻነት ቀን ነበረ። 4 ኪሎ ሄድኩ። 4 ኪሎ ክብር ዘበኛ አለ። ሙዚቃው የዛ ያጓራል። ሰልፈኛው እዛ ጎፈር አድርጎ ያምራል ያምራል። እዛ የሆና ልቤ ተመሰጠ። አይ እኔ ተከብቶች ጋር አልቀመጥም ብዬ ሳበቃ ክብር ዘበኛ ሄጄ ልቀጠር ቤተ መንግስት አጠገብ ነበረ ክብር ዘበኛ ቢሮ፣ ገነት ቤተ መንግስት። ያ ጊዜ ጀነራል መንግስቱ ናቸው ቀጣሪ፣ ኮሎኔል ነበሩ። ከ80 ተቀጣሪዎች ሶስት ልጅ ብቻ ነው ያወጡት። አንዱ እኔ ነኝ።
እንደው ፈተናው ምን እንደነበረ ታስታውሰዋለህ?
እሱ በቁመና ነው የሚታየው። መጀመሪያ በኋላ ሕክምና ሁሉ አለ። በቁመና ሲያሁን ሶስታችን ብቻ ነው የወሰዱት። እንደ ዛሬ ሳይሆን ያ ጊዜ ፈረንጅ ነበር መስሎ አልኩ ያምር ነበረ። በ40 ዓመተ ምህረት የተቀጠርኩት 6 ወር ኮርስ አለ። ኮርሳችን ስንጨርስ ከዚህ በኋላ ወዲያውኑ ኮሪያ ዘመቻ ታዘዘ። የተባበሩት መንግስታት ጥያቄ ወደ ኢትዮጵያ ቀረበ። ጃንሆይ ፈቀዱ። 1500 ሰራዊት ለክብር ዘበኛ ኮሪያ እንዲዘምት።
ስለዚህ ኮሪያ የዘመትከው ወደ ኪነቱ ከመግባት በፊት ነው ማለት ነው።
በኋላ እሱ በኋላ ነው ኮሪያ በአንደኛ ቃኘው የዘመትኩት። ሚያዝያ 4 ቀን ከዚህ ሄድን።
እሺ።
ከዚህ በሄደን በባቡር ጅቡቲ ገባን። ከጅቡቲ አሜሪካ መርከቦች መጡ። በአሜሪካ መርከቦች ተነስተን ኮሪያ ፑሳን የሚባለው ከተማ ውስጥ ወደ ላይ ያረፍን። አንድ አመት ቆየሁ። የመጀመሪያ ቃኘው አንድ አመት ቆየ። ከአንድ አመት በኋላ መልስ ተመለሱ ሲባል ሁለተኛ ቃኘው መጣ። ሁለተኛ ቃኘው ሲመጣ ሁለተኛው ቃኘውን የመሳሪያ እውቀት ለማሳየት 4 ወር ጨመርኩ እዛ። አንድ አመት ከ4 ወር ሲሆን ተመልሼ መጣሁ።
ጋሽ ሸዋንዳኝ የሚገርምህ አንድ ጊዜ ብቻ አይደለም ኮሪያ የዘመተው፣ ሁለት ጊዜ ነው። እና በአንደኛ ሻለቃ በክብር ዘበኛ አንደኛ ሻለቃ ኮሪያ ዘማቾች፣ በሚቀጥለው ደግሞ ሁለተኛና ሶስተኛ ሻለቃ የክብር ዘበኛ ዘማቾች ሲመለሱ አራተኛ ሻለቃ ተብሎ ጋሽ ሸዋንዳኝ ለሁለተኛ ጊዜ ዘምቷል። እና ከዛ በኋላ ነው፣ ከሁለተኛው ዘመቻ በኋላ ነው ታሪክ እንደገና ይዞ የመጣው።
በ46 ዓመተ ምህረት ደግሞ ድጋሚ ታዘዝኩ። ሁለተኛ ጊዜ ኮሪያ ሄድኩ። ኢንሲዮ አካዳሚ ትምህርት አሜሪካኖች ትምህርት ቤት አለ። እዛ 4 ወር ገብቼ ኮርስ ገብቼ ወጣሁ። ተራዬ ደርሶ ጃፓን እረፍት ሄድኩ።
በዛው በኮሪያ ወደ ጃፓን።
አዎ፣ ጃፓን 10 ቀን ቆይቼ መጣሁ እረፍት። ጃፓን በሄድኩበት ጊዜ ግን ትልቅ ትርኢት ነው ያደረኩት በእኔ በኩል።
ከአንድ ጃፓናዊት ኮረዳ ጋር ፍቅር ይዘዋል። በጣም ይወዳታል። ግዳጁን ሁሉ ለመዘንጋት በቃ የፍቅር ረመጧን ጣለችበት፣ በልብ ውስጥ ጎዘጎዘችበት። ከዛ በኋላ ሸዋንዳኝ እሱን የምታየው ቆንጆ ነው፣ አይተዋልም፣ ውበት ያለው ነው። ልጅነት ነበረው በዛን ዘመን እንግዲህ።
ፍቅር ያዘን እሷም እኔም። እንዲያውም አገር ውሰደኝ ብላ ነበር እሷ። አይ አንቺም ውስጥ በጊዜ አልደረሰም አልኳት። እኔ ተጫወትን። ከዚህ በኋላ ፈቃዳችን አለቀ። በዛ ሰዓት ጓደኞቼ እዛ ወደ ካምፕ ሲሰባሰቡ እኔ ወደ ሰው ቤት ሄድኩልኝ። ሲቆጠር እኔ ጎድያለሁ። ፖሊስ ታዘዘ። ፖሊስ ከተማው ሲያስስ እኔን ፍለጋ ሲያስስ 6 ሰዓት ፈልጎ ከ6 ሰዓት በኋላ አገኘኝ።
አንተን ፍለጋ
በፖሊስ ተያዝኩ። መጣሁ። እሷም ተከትላ መጣች ነው ካምፕ ድረስ። ከእሷ ጋር ተሰናበትኩ። ወታደር ዲሲፕሊን ቀላል አይደለም። 15 ቀን ተቀጣሁ። ጠላትን ፊት ለፊት እያየሁ እዛ ጥበቃ በዛ ምክንያት ወታደር ቅጣት ተቀጥቼ ቅጣቴን ጨርሼ ወደ ግዳጄ ገባሁ።
ስለዚህ ዘፈኑ የዚችን ልጅ ማስታወሻ ነው።
የዚች ማስታወሻ ነው ያ ዘፈኑ።
እሱ ደግሞም ከእሷ ጋር በነበረበት የፍቅር ማዕበል ጃፓኗን ወድጄ የሚል ከታሪኩ ጋር የሚሄድ ግጥም ገጥሞ ያን ግጥም ጨርሶ ለክብር ዘበኛ ኦርኬስትራ ያቀርባል። በዛን ሰዓት ዜማውን የመድረክ አስተዋዋቂ አንጋፋ ተወዳጅ የነበረው በዝና ታውቀው ይሆናል ገዛኸኝ ደስታ በሀገሪቷም ላይ በወቅቱ በነበሩበት ሰዓት እውቅ አስተዋዋቂ ነው። ዜማውን አውጥቶለት ምን ብሎ ከዛ በኋላ ማን ይጫወተው? ሸዋንዳኝ ወልደየስ ማንም ማንም አይጫወትም፣ እኔ ልቤ ውስጥ የተዳፈነውን እሳት ስለማውቀው ነው። በጥላሁን ድምጽ ነው የሚዘምልኛል።
ከዘፋኞች ውስጥ ከእሱ ወዲያ ማን አለ?
ስለዚህ አምጥተህ ለእሱ ነው የሰጠኸው።
ለእሱ ሰጠሁት። ጥላሁን ገሰሰ ወደር እኮ የለውም።
ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ። ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
አንጋፋው ከያኒ ሸዋንዳኝ ወልደየስ በክብር ዘበኛ የሙዚቃና ቲያትር ክፍል አባል ሆኖ የጥበብ ስራዎቹን ማበርከት የጀመረው ከኮሪያ ዘመቻ መልስ ነበር። በድምፃዊነት፣ ግጥምና ዜማ በመድረስ፣ በትወናና በውዝዋዜ ተሳታፊ የነበረው ሸዋንዳኝ ዘመናዊ ውዝዋዜ በማሰልጠንም የላቀ ሚና ነበረው።
እዚህ ከመጣም በኋላ ክብር ዘበኛ ጦር ትምህርት ያሳያል። ወታደራዊ ጦር ትምህርት ሲያሳይ ጀነራል መንግስቱ ቁጭ ብለው እዛ ሲመለከቱ እኛ ቀረርቶ ሽለላ እንሸልላለን፣ ዜማ እናዜማለን። እንግዲህ የተፈጥሮ ማለት ነው፣ በሙያ አይደለም፣ በፍላጎት።
በፍላጎት።
ያንን ሳይ ይሄ ክብር ዘበኛ ይሄ ልጅ ወደ ሙዚቃ ክፍል እንዲዛወር ብለው ትእዛዝ ሰጡ ጀነራል መንግስቱ። ከዛ በኋላ እኔም ወደ ክብር ዘበኛ ሙዚቃ ክፍል ተዛወርኩ። በዛ ጊዜ ጠቅል ሬዲዮ ጣቢያ ተከፈተ። በ49 ዓመተ ምህረት ተከፈተ። እዛ ተመደብን። በስቱዲዮ የመጀመሪያ አዲስ አበባ የሚለው መልእክት አስተላለፍኩ ማለት ነው፣ ለኢትዮጵያ ሕዝብ ማለት ነው፣ በስቱዲዮ ዘፈን።
አዲስ አበባ የተዋብሽ ሕይወት ያድሳል አየርሽ። አዲስ አበባ የተዋብሽ ሕይወት ያድሳል አየርሽ። አዲስ አበባ የተዋብሽ ሕይወት ያድሳል አየርሽ። ዝና ባለም ላይ ጎልቶ የተሰማ ባዳማይ ከጅላት የጀግኖች ከተማ አዲስ አበባ።
አንደኛ አዲስ አበባ የተዋብሽ፣ ሁለተኛ ሰው መመልከትሽ ይቅር ከኔ በቀር የሚለው ነው።
ሰው መመልከትሽ ይቅር ከኔ በቀር፣ ሰው መመልከትሽ ይቅር ከኔ በቀር።
ሰው መመልከትሽ ይቅር አንድ ይበቃሻል ያልኩበት ምክንያት ባለቤቴም ስለምወዳት የትግል አጋሪው ስለሆነች ዛሬ እዚህ የደረስነው ከስንት ፈተና፣ ከስንት ጉዳይ፣ ከስንት መከራ በኋላ ስለሆነ በስራ ዘመኔ ሁሉ በእውነቱ እሷ ከአጠገቤ አልተለየችም። በዚህ ምክንያት አንድ ይበቃሻል ብዬ ነው ግጥም ያወጣሁት። እስቲ እሱን ላሰማ። ሰው መመልከትሽ ይቅር ከኔ በቀር፣ ሰው መመልከትሽ ይቅር ከኔ በቀር፣ ብዙ ምን ያደርግልሻል አንድ ይበቃሻል። አይጠቅምም ወረት ይቅር ስለ ፍቅር፣ አይጠቅምም ወረት ይቅር ስለ ፍቅር፣ ብዙ ምን ያደርግልሻል አንድ ይበቃሻል። ሌላ ትመልከች ቅጥር ከኔ በቀር፣ ሌላ ትመልከች ይቅር ከኔ በቀር፣ ብዙ ምን ያደርግልሻል አንድ ይበቃሻል። አኮርዲዮን ሙዚቃ እጫወታለሁ፣ ፒያኖ እጫወታለሁ። በዛ ግጥም በሱ ደርስ ነበረ። ግን እኔ ብዙ ጊዜ ድርሰቶቼ አስቸጋሪ ናቸው፣ ተዘጉ። በዛ በኃይለ ሥላሴ ጊዜ ሁሉ እኮ እኔ 56 ቀን ታስሬያለሁ በድርሰት ምክንያት።
ድርሰቱን ታስታውሰዋለህ?
አዎ፣ የወደቀ አበባ የሚል፣ የወደቀ አበባ የሚለውን ስጫወት በሱ ተይዤ 56 ቀን ታስሬያለሁ። መንግስቱ ንዋይ እንደተሰቀለ የወደቀ አበባ ነው የዘፈንኩት።
ለመንግስቱ ነው የነበረ።
እንደሱ አሉ። በውስጠ ታዋቂ ልክ ነው። እኔ ግን እንደዛ አይደለም፣ ፊት ለፊቱ አይደለም። ይቃጠል ብለው ፍርድ ፈረዱበት፣ ማበቡ ሲበቃው እመንገዱ ላይ የወደቀ አበባ ንፋስ ብርድ ያጠቃው ብዬ ተጫወትኩ።
እሺ።
አሁን ተይዤ ታሰርኩ። ታስሬ ጦር ፍርድ ቤት ቀረብኩ። ጦር ፍርድ ቤት ስቀርብ ምንድን ነው ያልኩት? እኔ ጽጌረዳ አበባ እንትን አስታውሼ ነው የጻፍኩት አልኩ። እኔ ጽጌረዳ ለማሞገስ እንጂ መንግስቱ ለማሞገስ አይደለም ብዬ በዚህ ከ56 ቀን በኋላ ተፈታሁ።
በግጥም እስኪ ምን ምን ያህል ስራዎች ሰርተሃል?
እንግዲህ አንዱ ጃፓን ወድጄ ነው። ሌላው ስትስከተላት ለጥላሁን የሰጠሁት።
ይገርማል ስትሄድ ስከተላት በቀን እያየችኝ አማላጅም ብልክም ጨክና እምቢ አለችኝ። ተሞኘው ተሞኘው ደግነሽ እያልኩ ባንቺ ላይ ስመካ።
እንዲህ ነው ጋብቻ ለብዙነሽ የሰጠሁት። ፍቅር በዘበዘኝ ለማህሙድ የሰጠሁት። እነዚህ ናቸው እንግዲህ common የተባሉ ዘፈኖች።
ግጥምን ነው ዜማውን ነው የሰጣቸው?
ግጥሙንም ዜማውንም።
እንዲህ ነው ጋብቻ ወረት ያልዳሰሰ፣ ወረት ያልዳሰሰ። ለአብርሃም ለአብርሃም ለሳራ ፍቅርን ያወረሰ፣ ፍቅርን ያወረሰ።
ከዛ በኋላ ቲያትር ክፍል ተቋቋመ። ቲያትር ክፍል ሲቋቋም ወደ ቲያትር ክፍል መጣሁ እኔ ከብዙ ጓደኞቼ ጋር። ቲያትር ክፍል በሰፊው ተከፈተ። ቲያትር ድርሰት እንደርሳለን። Stage ላይ ወጥተን ቲያትሩን እናገራለን፣ ውዝዋዜ እናስተምራለን። ዘመናዊ ውዝዋዜ ያን ጊዜ የተፈጠረው።
ሸዋንዳኝ ወልደየስ ተወዛዋዥም ነው። በውዝዋዜ እያሰለጠነም እየተወዛወዘ ከነ አረጋሽ ጋር፣ ከነ መስታወት ሳላ ጋር፣ ከነ ሰላማዊት ሀብቴ ጋር መድረክ ላይ ወጥቶ ወይ በጥላሁን ዘፈን ላይ ወይ በማህሙድ ዘፈን ላይ ወይ በቡዝዬ ዘፈን ላይ ውዝዋዜ ኦርኬስትራው ሙዚቃውን ሲያቀርብ እነ ሸዋንዳኝ እንደ እንዝርት ጥፍጥፍ ሲሉ ህዝቡ ይደገም ይደገም።
ውብ አይናማ ከእግር እስከ ራሷ፣ ውብ አይናማ ከመላከላቷ፣ ውብ አይናማ ጥርሷ በተለይ ነው። ውብ አይናማ ያሰኛል ልጅቷ፣ ውብ አይናማ ፈገግታ ጀምራ፣ ውብ አይናማ ጥርሷን ስትገልጠው፣ ውብ አይናማ ብዙ ነው በዚያች ልጅ፣ ውብ አይናማ የሚደነግጠው፣ ውብ አይናማ አይኗን ሳይ እያየች በፈገግታ ጉድ ሰራችኝ። እኔም ሳያት እሷም አይታኝ፣ አወይ ጥርሷ ልቤ ረታኝ አወይ።
ጡረታ የወጣኸው ከየትኛው መስሪያ ቤት ነው? መቼ ዓመተ ምህረት ነው የሚለው?
ከክብር ዘበኛ ነው። 74 ዓመተ ምህረት ሰኔ 1 ቀን ወጣሁ። ጡረታ ማለት ነው። ጡረታ ከወጣ በኋላ ዓለም አቀፍ ኢልካ ገባሁ። እዚህ የከብት እርባታ ድርጅት ነው። 15 ዓመት ሰራሁ እዛ በ security። ከዛ ከወጣሁ በላይ በቃ ስራ አቆምኩ። ልጆች አሁን አሜሪካ ሰባት ልጆች አሉኝ። እነሱ ጠሩ ጉብኝት እዛ እነሱ ጋር እሄዳለሁ። እዚያው አራት ልጆች አሉኝ። አሁን ሰባቱ እዛ ናቸው። ስራም አልፈልግም። ለምን የጎደለ ነገር የለም። ሁሉ የተስተካከለ ነው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ ጋሼ፣ እግዚአብሔር ይስጥልኝ።
እሺ እሺ።
አዲስ አበባ የተዋብሽ ሕይወት ያድሳል አየርሽ። አዲስ አበባ የተዋብሽ